ሩካንዳ ትባላለች። እንዳሁኑ በዓለም ታዋቂ ከመሆኗ በፊት ቡሩንዲ ውስጥ በችግር ትኖር ነበር። እንደምንም ኑሮዋን ለማሸነፍ መውጫ አግኝታ ወደ አውስትራሊያ አቀናች። ኑኤላ የምትመኘው አይነት ኑሮ ለማግኘት ዝግጅት ላይም ነበረች። በመሃል የኮንጎ ተወላጅ ከሆነው ከካላላ ጋር ተዋወቀች። ካላላ በ2004 ነበር ወደ አውስትራሊያ ያመራው። እንግሊዘኛ ይችል ስለነበረ የስደተኞች የእርዳታ ድርጅት ውስጥ በአስተርጓሚነት ያግዝ ነበር። በወቅቱ ኑኤላ ስዋሊኛ ብቻ ትናገር ስለነበር ያግዛትም ጀመር። ከቀድሞ ትዳሯ አምስት ልጆችን የወለደችው ኑኤላ ኑሮ ከልጆቿ ጋር ለማቅናት በመንግስት እርዳታ ቤት፣ ስራና የተለያዩ ነገሮችን አግኝታ ጥሩ የሚባል ህይወት መኖር ጀመረች። ከካላላ ጋር ይበልጥ ተቀራረቡ። ነገሩ ወደ ፍቅር አምርቶ ተጋቡ። ሀገሩ እያለ ሚስቱና አንድ ልጁ በወታደር ጥቃት እንደተገደሉበት የሚናገረው ካላላ ከአምስት ልጆቿ ጋር በፍቅር ተቀብሏት ይኖሩ ጀመር። ልጆቿን ከማሳደግ ውጪ ምንም አይነት የትዳር ፍላጎቱም እቅዱም ያልነበራት ኑኤላ በሰው ሀገር የሚወዳት፣ የሚረዳት፣ የሚያግዛትን ሰው ከጎኗ ማግኘቷ ግን አስደስቷት ነበር። ካላላ ከሀገሩ እንደመጣ ትምህርት ጀምሮ ስለነበር ለረጅም ሰዓታት ቢሆንም ጥሩ እየሰራ ቤተሰቦቹን ያስተዳድር ነበር። ብዙም ሳይቆዩ ግን የተደበቀ ማንነቱ ይታይ ጀመር። በትንሽ ነገር ይበሳጫል፣ ይጮህባታል፣ ያመናጭቃታል፣ ይመታትም ጀመረ። ሁሉንም ተቋቁማ አብራው ቀጠለች። ሶስት ልጆችንም ጨምራ ወለደችለት። የባህሪው መለዋወጥ ቢያሳስባትም ስምንት ልጆቿን ጥላ መንገላታቱን ስላልፈለገች ችላው መኖር ቀጠለች። የሚበቃውን ያህል ይጮህባትና እንደ ሕፃን እየተለማመጠ እያለቀሰ ይቅርታ ይጠይቃታል። በእንጀራ እናት ያደገችው ኑኤላ እድሜ ለቴክኖሎጂ በየጊዜው ቤተሰቦችን ታገኝ ነበር። በድንገት ግን የሚያሳዝን ዜና ሰማች። የእንጀራ እናቷ እንዳረፉ። እንደ እናት የምታያቸው እሳቸውን ነበረና በጣም ልቧ ተሰበረ። ከዛም ለቀብር ወደ ሀገሯ ቡሩንዲ ልጆቿን ባሏ ጋር ጥላ ሄደች። ቡሩንዲ ደርሳ ቀብሩን ከቤተሰቦቿ ጋር ካሳለፈች በኋላ እረፍት ያስፈልጋት ስለነበር ቡጁምቡራ ውስጥ ከሚገኙ ሆቴሎች መካከል በአንዱ አረፈች። የቀብሩ ወዲያና ወዲህ እጅግ አድክሟትም ነበር። የባሏና የልጆቿ ናፍቆትም ቀላል አልነበረም። ወደ አልጋዋ ልታመራ ስትል ስልኳ ጠራ። ባለቤቷ ነበር የደወለው። ደስ አላት። ድምፅሽ ተዳክሟል፣ ምን ነው ደህና አይደለሽም? ሲል ጠየቃት። እጅግም የተጨነቀ ይመስል ነበረ። በቀብሩ ምክንያት እንደ ደከማት ብታስረዳውም ወጥታ አየር እንድትቀበል ነገራት። ጭንቀቱ ገብቷት እሺ ብላ ያላትን አደረገች። ብዙም ሳትራመድ አንድ ሽጉጥ የያዘ ሰውዬ ፊት ለፊቷ ቆመ። በጣም ደነገጠች። ብትጮይ ጭንቅላትሽን እበትነዋለሁ ብሎ አስፈራራት። እሷም በፍርሃት የሚላትን ሁሉ ልታደርግ ተስማማች። ወደ አንድ መኪናም ወሰዳት። ሁለት ሌላ ወንዶች እዛ ውስጥ ነበሩ። አይኗን ሸፍነው ለ40 ደቂቃ የሚሆን መኪናውን ነዱት። በጭንቀት መጸለይ ጀመረች። ምን ሊያረጓት እንደሆነም አታቅም። ከዛም አንድ ያረጀ ቤት ውስጥ አስገቧት። ልጆቿ በአይነ ህሊናዋ ድቅን አሉባት። በቃ ያለቀላት መሰላት። ከመካከላቸው አንደኛው ጠጋ ብሎ ምን ብታደርጊው ነው ይህን ሰውዬ እንድንገልሽ የፈለገው ብሎ ጠየቃት። ግራ ገባት። ይሄ የምትለው ጠላት የላትም። በዛ ጭንቀት ውስጥ ሆና ማንን በድዬ ይሆን ብላ ማሰላሰል ጀመረች። ምንም የምታስታውሰው ጠላት የላትም። ግራ ገባት። ማን ነው ሊያስገድለኝ የፈለገው እያለች እየፈራች ጠየቀችው። አንደኛው ጮክ ብሎ ባልሽ አላት። ምድር ዞረችባት። ውሸት ነው ይሄ በጭራሽ ሊሆን አይችልም አለቻቸው። በፍጹም አላመነቻቸውም። ከዛም ደውለው speaker ላይ አድርገው በፊት ለፊቷ ያዋሩት ጀመር። Hello ይዘናታል ሲሉት ግደሏት የሚለውን የባሏን ድምፅ ሰማችው። እርግጠኛ ነበረች ከጥቂት ደቂቃዎች በፊት የሰማችው የገዛ ባሏ ድምፅ እንደነበር። ለዓመታት አጠገቡ ተኝታ የፍቅር ቃላትን ያሰማት የነበረው የራሷ የባሏ ድምፅ መሆኑን አረጋገጠች። እንዴት እንደሚገሏት እንዴት እንደሚቀብሯት ከባሏ ጋር ሲነጋገሩ አቅቷት ራሷን ስታ ወደቀች። ህልም መሰላት። በነጋና ህልም በሆነ ስትል ተመኘች። ምንም እውነት አልመስልሽ አላት። 11 ዓመት አብራው የኖረችው ባሏ በራሱ አፍ የሞት ፍርድ ሲበይንባት ሰማችው። ከዚህ በላይ ምን አይነት ነገር አለ? ከዚህ በላይስ ምን ስቃይ አለ? ስትል አሰበች። ተዘጋጅታ ለመሞት ትጠባበቅ ጀመር። ለልጆቿ ጸልያ አይኗን ጨፈነች። ከዛም የገዳዮቹ ቡድን አለቃ ወደ እርሷ መጣ። ባልሽ እንድንገልሽ ያቀደው ከዓመት በፊት ነበር። ለዚህም ብዙ ጊዜ ሲዘጋጅበት ቆይቷል። እኛ ግን ስራችን ላይ ስምምነት አለን። ሴቶችንና ልጆችን አንገልም። እናም እድለኛ ነሽ፣ አንገልሽም አላት። ማመን አቃታት። ከደቂቃዎች በፊት ስላገዳደሏ ከባሏ ጋር ያወሩት ክፍያውን ለማግኘት እንጂ እንደማይገሏት አስረዷት። እጅግ ተደሰተች። በደቂቃዎች ውስጥ የተደባላለቀም ስሜት ገጠማት። የምታረገውም ጠፋት። ስለ ተአምሩ ፈጣሪን ደጋግማ አመሰገነች። አንቺ ግን ጅል ነሽ፣ እንዴት ከገዳይሽ ጋር አብረሽ ኖርሽ ሲሉ ተሳለቁባት። ገለናታል ብለው $7,000 ከነጭማሪው ተቀበሉት። ሂጂና ለእንዳንቺ ያሉ ሴቶች አስተምሪ፣ መንግስት የሚሰጣችሁን ብር በአግባቡ እንድትጠቀሙበት እንጂ እንድትገዳደሉበት አይደለም አሏት። ለማንም ሳትናገር ወደ አውስትራሊያ ተመለሰች። ወንድሟ ደውሎ ለባሏ የት እንዳለች እንደማያውቁ ነገረው። ግራ በመጋባት በየቦታው ፈለጋት፣ ሊያገኛት ግን አልቻለም። ተደብቃ ፓስተሯን አገኘችው። መሞቷን ሰምቶ ስለነበር እጅግ ደነገጠ። የባሏን ጉድ ዘግዝካ ነገረችው። ማመን አልቻለም። ተደብቃም ቤቷ ሄደች። የቀብሯ ቀን ነበር። ባሏ ያዙኝ ልቀቁኝ ይላል። ምን ልሁን ነው ልጆቿን ጥላብኝ ሄደች እያለ እየተንሰቀሰቀ ለያዢ ለገናዥ አስቸግሯል። መኪናዋ ውስጥ ተደብቃ ሁሉንም ነገር እያየች ነበር። የመጨረሻዎቹ እንግዶች እንደሄዱ ወደ ውስጥ ገባች። ይንዘፈዘፍ ጀመር። ጣረሞት ያየ መስሎት ይቀባጥርም ጀመረ። ሊገሉኝ የላካቸው እንዳንተ ክፉዎች ስላልነበሩ ለቀቁኝ ስትለው አሁን እሷ መሆኗን አረጋገጠ። እጅግ ደነገጠ። የሚያረገው ጠፋው። ለፖሊስ ደውላ አስያዘችው። ሊዋሽ ቢሞክርም ድምፅ መቅጃ ተደብቆ ተቀምጦ ድምፁ ተቀድቶ ስለነበረ መዋሸት አልቻለም። 9 ዓመትም ተፈረደበት።